51 ነው። ግን 36 የተባለ ያኔ ዝም ብለው አካብደው ነው። እኛም እንደሰማነው ከሆነ ሶስት ሰው የሞተ አለ ብለዋል። ግን በጣም ድብዳቤ እና በጣም ረብሻው በጣም የከበድ ያለ እንደሆነም እኛም ሰምተናል፣ ነግረውናል።
አይዋ።
36 የሚባለው ትክክል አይደለም፣ ዝም ብለው ነው።
አጂብ ነው ወላሂ። እዛ እንኳን አመላችን እስር ቤት ሁሉ እንደዚህ መደራረጋቸው በጣም አጅቦኛል። እኔ ሀቂቀተ
በጣም ነው የሚከብደው። ከኢትዮጵያ የበለጠ ጦርነት
ካሜራ ምናምን አለ ይባላል እስር ቤት። እንዴት ነው ሊያዋቸው አልቻሉም? ካሜራ አለ እኮ ብዙ ጊዜ።
አለ። አዎ ካሜራ አለ። ያው ግን ካሜራ ቢኖርም ጠቡ ከተጀመረ መግባት አይችልም። ዝም ብለው በካሜራው እየተመለከቱ ጠቡ ሲበር የሞተውንም ሆነ የደከመውን ለማንሳት እንጂ የሚገቡት ካሜራው ምንም።
ዙሮ የተጎዳው አማራው ነው ይባላል። እዛም ራሱ እስር ቤት ማለት ነው። ሱብሃንአላህ በህርንበት ሞቶ ያለን ህልቆች አጅብ ነው።
የአማራ ነው የሚባለው ነገር ዝም ብሎ ነው። አማራም ኦሮሞም ትግሬም ይጎዳሉ እንጂ ከአማራ ብቻ አይደለም ህዝብ ቤቱ የሚጎዳው፣ ሁሉም ነው።
አጅብ ነው ወላሂ። እንደው ዛሬ ሁላቸውም አንድ አይነት ችግር ላይ ነው ያሉት። አርፈው መቀመጥ ይገባቸው። እንዲህ አይነት ችግር መፍጠራቸው ሁሉንም ሰው ገርሞታል። እኔ ብዙ ልጆች ስለተጨናነቁ ለዛ ነው ልጠይቅ የወሰንኩት። ወላሂ ብዙ ልጆች እያለቀሱ ነው። መቼም በአሁኑ ሰዓት እህቷ፣ ባሏ፣ በቃ ያጎት ልጅ ያልታሰረበት ሰው የለም።
አዎ በየቦታው ጠብ ቢኖርም ያው እዚህ ጋር ከበድ ያለ ተብሎ ነው እንጂ ጠብ እኮ በየቦታው አለ። ከኢትዮጵያ የበለጠ ጦርነት ነው ያለው። ክላሽና ሌላ ነገር ስለሌለ
እስቲ አላህ ለኸይሩ ነገር ያድርገው። እንደው አምባሲዎችም በዚሁ ስበብ አድርገው ቢያሳፍሯችሁ እንኳ ሁሉም ሰው ድምፅ እንዲሆናችሁ ተስፋ አደርጋለሁ። ኢንሻአላህ ኸይር ነው። እንግዲያስ ዙሮ አላህ መጨረሻውን ያሳምረው እንጂ ከባድ ነው እሱ ላይ በዙ ተቀጠለ። ያው እንደሰማችሁት እንግዲህ እኔ እስር ቤት ደውዬ እንደማንም ብዬ ቁጥር አፈላልጌ ችግሩን ይሄን ይመስላል። ጠቦ የተነሳው አማራና ኦሮሞ እንዲሁም ትግሬ ናቸው ሶስቱ።